زقني أحمد شيف المطعم الديار.
إدام الزقني الحبشي حيكون جاهز. شوفوا ما شاء الله تبارك الله المنظر.
አራራራ ከእንቁላሉ እንደዚህ ስታደርገው እስቲ በእናትህ እስቲ ናና ላጉርስ በእናትህ ስጋውን ደግሞ አየው ይሄ።
ባይበላ ባይጠጣ ባይበላ ባይጠጣ ባይገባ ከቤት እንዴት ዋላችሁ ሲል ደስ ይላል አባት።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁ? ልኝ ሰላም ናችሁ አለሁላችሁ። ከኔ ጋር ዛሬ ይዤላችሁ የመጣሁት ደግሞ እስቲ ምን ያህል እንጀራችን ከዚህ በፊት እንዴት በማሽን መሰራት እንደጀመረና እንደተወደደ ነበር። አሁን ደግሞ አያችሁ፣ አንዳንድ ጊዜ እናንተም እንደምትወደዱ እኮ እንጀራችን ሁላ አስወደዳችሁ። ምክንያቱም እናንተ እንጀራ ስለምትወዱ ትሰሩና እነሱን ታበላላችሁ። የሰው ሀገር ዜጋ በጠዋት በሰራሁት ቪዲዮ ደግሞ አሁን ስለ እንጀራችን ልስራ። እናንተ ጠዋት እንደምትጣፍጡ ነበር የሰራሁት። አሁን ደግሞ እንጀራችንንም ጨምሮ ያንን ነው ይዤ የመጣሁት። እንጀራችን በምን ሁኔታ ላይ ነው፣ የት ደረጃ ደረሰ የሚለውን ነው። ስለዚህ ደረጃው ከፍ ብሎ የውጭ ሀገር ዜጎችም ዝግኑንም ሌላውንም ነገር መብላት ብዙ ነገርን ማድረግ ጀምረዋል ማለት ነው። ምግብ ቤት ብቻ ተከፍቷል በውጭ ሀገር፣ በዚህ ሀገር በሳውዲ እንዳውም በሳውዲም በአረቦች ሀገር በቃ ምግብ ቤት ራሱ ተከፍቷል። በኢትዮጵያ ሳይሆን በራሳቸው ከፍቶ አረቦቹ ምግብ እንጀራ፣ ዝግን፣ ሁሉ ነገር ዶሮ እየተሰራ እየተሸጠ ነው ማለት ነው። እስቲ ጅዛን ጓደኛ የለቀቀውን ቪዲዮ መጀመሪያ እኔና የሌላውን ደግሞ ይደገምላችኋል።
ሰላም አለይኩም ወራህመቱላሂ ወበረካቱ ብለናል። እንግዲህ ዛሬ እራት እኛ ጋ ነው። ጤፍ እንጀራ በሳውዲ አረቢያ በጂዛን የመኒ አለ፣ ባንጋሊ አለ፣ ሶሪያ አለ፣ ሀበሻ አለ። እንግዲህ ያው በምግቡ ያስታውቃል ሀበሻ መሆናችን። ማንኛው ወጡ ደግሞ ይሄንን ይመስላል። እሺ አያችሁ አይደለ? እኛ እንግዲህ እንደዚህ ነን ሀበሻዎች፣ በየሄድንበት ያስታውቃል። እንግዲህ ዘገኔ አህመድ ሺፍ المطعم الديار እየተበላና እየተበላና ይህ አብረን እንብላ፣ አብረን እንብላ፣ አብረን እንብላ፣ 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 እንብላ በሚለው ና ሰርግ ቤት ነው ያለ ነው። ዛሬ እኛ ቅቤ ቀቢ ነው፣ እንደዛ ነው የሚባለው አይደለ? እንብላ።
ይሄን ይመስላል እንግዲህ አያችሁ አይደለ ምግብ ቤቱን የምር በጣም በጣም ደስ ይላል እንጂ እንደዚህ አድርገው እየበሉ ነው። የምር በጣም ደስ ይላል። ረረረረ የመን ያልቀረ ሁሎቹም በቃ አረብ አልቀረ፣ ባንጋሊ አልቀረ፣ ኢትዮጵያኖች አልቀሩ። በቃ ተወዳችኋል እንዴ! በቃ ሁሉም ነገራችን እኮ ተወዳጅ ነው። የማይወደደው ብቻ አገራችን ብቻ ነው። ኢትዮጵያ የሚለው ቃል ገባችሁ አይደለ? ኢትዮጵያ የሚለው ቃል ግን ሴቶቻችንን ወደው እንጀራችንን ወደው ስራችንን ወደው የጠሉት ኢትዮጵያ የሚለውን ቃል። ሌላ ቪዲዮ አለ ልጨምርላችሁ። ያቺ ሴትዮ አይታችኋል፣ በሁሉም ቦታ የምታስተዋውቀውን እኔ እንዴት አድርጋ እንደሰራችሁ አላውቅም። ምን አይነት ሀበሻ እንደሆነች እንደዛ አድርጋ ስልጠናውን ከየት ነው የወሰደችው? በርበሬውን ለብቻ ሁሉን ነገር ለብቻ የሚጨመረውን እንቁላሉ ሳይቀር ድጃጂቷ እንዴት አድርጋ እንደምትቆራረጥ ራሱ ዶሮይቷ ታሳያችኋል። እዩልኝ።
إدام الزقني الحبشي حيكون جاهز. شوفوا ما شاء الله تبارك الله المنظر. مكون أساسي في الوصفة البهار الحبشي البربري، السمن الحبشي. حستخدم قطع دجاج حنسوي فيها شقوق.
حط البصل بدون زيت بدون مويه واخليه يذبل وغطيه. حضيف الزيت، البهار الحبشي البربري، حضيف الزنجبيل والثوم، معجون الطماطم، نضيف عصير الطماطم ومويه ونخليه يتسبك مرة كويس. حنزل الدجاج وحضيف البهارات. آخر شيء بعد ما يستوي الدجاج حنضيف الملح والبيض المسلوق. آخر شيء ححط السمنة وكده حيكون جاهز معانا الإدام الحبشي الزقني، خاصة مع اللحوح الحبشي.
الأنجرة أو الكسرة. إدام الزقني الحبشي، شوفوا ما شاء الله تبارك الله المنظر.
ما أوصف لكم الطعم يا جماعة، لازم تجربوه من الإدامات المميزة.
لذاذة حرفيا اتعدى مرحلة اللذاذة، لازم تجربوه وبالعافية.
ጉድ ይገርማል፣ ጉድ ይከረምማል አለ። እንግዲህ እንደምታዩት ነው።
በዚህ ዝርዝር አርጋዛው መታለች። አቤት አቤት መላላጥ! ኧረ ወላሂ በጣም ይገርማል። ኧረ መላላጥ! በቃ እኔም የራሴ ሙያ ላሳያችሁ እስቲ እንዴት አድርጌ እንደምሰራ ሰርቻለሁ። እንቁላልም አልቀረ። እስቲ የኔንም ስራ ታዩኝልኛላችሁ አስቀምጣለሁ አሁን በድጋሚ። ስለዚህ ሴቲቷ እንደዚህ አይነት ጨዋታ ተጫውታለች። በጣም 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 ደስ ይላል። እንግዲህ አይታችኋል። ከመጀመሪያው ጀምራ እስከ መጨረሻ ነው፣ እስተ እንጀራው ነው። ከወጥ መቀቀሉ እስተ እንጀራው እስተ መብላቱ ጋር ነው የሰራችሁ። ብቻ ያስቀናል። ኧረ በእናታችሁ እንዴት ነው የሚያምረው ስታዩት! እንዲህ በቃ በራሳችሁ መኩራት አለባችሁ። እንጀራችንም ቀውጧል፣ እኛም ቀውጣለን። በራሳችሁ መኩራት ነው የሚገባችሁ። የምን መላላጥ ነው? በቃ ፈታ በሉ በእናታችሁ። የምን መደባበር ነው? ዋይ ተቃጸልና በገዛ ሀገርና ለትግሬ ይታይልን፣ ሙያችን ይታይልን። ሙስጠፋ አሁን ለታም ስትል ነበር። አንዴ ምኑን አንዴ ምኑን። እንደዚህ ነው የእኛ ሙያ። ማየህ ግዴታ የሰው እጅ አንጠብቅም መቼም። እናንተችን የኔ ሽሮ ኸረረ መላላጥ እስቲ ቆይ አረረረ ከእንቁላሉ እንደዚህ ስታደርገው እስቲ በእናትህ እስቲ ናና ላጉርስ በእናትህ። ስጋውን ደግሞ አየው። ይሄ አጥንት አንተን ይበቃል ማለት ነው፣ ይዘጋሃል። እንግዲህ እንዳየኸው ነው። ሙያዬን አየኸው አይደለ? ሙያሽን ይነገርልሽ የምንባል ሰው ነን እንጂ እንዳንተ ምን አስመስለህ ደግሞ የሆነ ጥቁር ዋልካ አስመስለህ ነው እኮ እዚህ የመጣው። እንደዛ አድርገህ ስራ፣ ባለሙያ ነን እኛ። ይህ እንግዲህ እንጀራው ከከተማ ይዤ የመጣሁት ነው። እስካሁን እየበላው ነው። ተላልጣል አንተ ኑ እንብላ ብያለሁ። ለማንኛውም እንግዲህ የኔንም እንደወደዳችሁት እርግጠኛ ነኝ። አቤት አቤት። ሰሞኑን ግን ገንፎ ምናምን እንደበላሁኝ ከተማ ወርጄ እኮ አልለቀኩላችሁም። በቲክቶክ ብቻ ነው የለቀኩት። እዚህ ጋር ኢንተርኔት አልነበረኝም። በቲክቶክ ነው የለቀኩት። ለአህመር ወሎ ዩቱብ አድርሱልኝ እያልኩኝ እንጀራ አልቀረ፣ ጥብሱ አልቀረ፣ በቃ ምን ልበላችሁ፣ ገንፎ አልቀረ። አቤት ገንፎ! ገንፎውን እንዳውም ባመጣሁላችሁ ደስ ይለኝ ነበረ፣ ግን ታይቷል። ስንት ሺህ ሰው አይቶታል እዛ ላይ ይደብራል። ለማንኛውም ይህን ይመስላል የእኛ ሙያ የተወደደልንን። እንግዲህ ሙያችንን ማየት ይኖርባችኋል። መቼም ሙስጠፋን ስም ካልጠራው አይሆንልኝም እኮ። አሁን ለታ እሱ ራሱ ጥብስ ምናምን አድርጎ እንግዲህ እንደዚህ አድርጋችሁ ምናምን ሲል ነበርና እኔም ደግሞ በቃ ሽሮዬን እኮ ደግሞ እኔ የምለው ይሄን ያህል ወንዶኜ ከሰራሁኝ ለምንድን ነው ሽሮህ ውሃ ብቻ ነው? ምን ይመስላል? ለምን አታወፍረውም? ለምን ይሄን አትጨምርበትም ትላላችሁ በ comment። ምን አገባሽ? እኔ ጣፍጦ ልብላ እንጂ እኔ ሽሮ ከዛ 1 ኪሎ በስንት ብር ይዤ መጥቼ በአንድ ጊዜ እርጎ አድርጌ ልብላ እንዴ? እናቴ ኑሮ ቀጠን እየተደረገ ነው። ገባሽ እንዴ? ያምሻ ኢትዮጵያ ያለውን ማስገረድፍ መሰላት እንዴ? ስለዚህ ሽሮም በቀላሉ ካላረግ ነው እንዴ እርጎ ካረግሽው ያው በኪሎም በ5 ኪሎም ከገዝቼ ከመጣሁት ሁለት ጊዜ አንድ ቀድቀዋለሁ አወፍሬ ከዛ ጠጣዋለሁ ማለት ነው። ከዛ እንጀራ በላው ነው ሽሮ በላው ነው ያ ኢትዮጵያ ቀረ። እዚህ ጋር ብቻ ሽታውን እናሽትት ብለን ነው ሰምታችኋል። ግን የሰው ሀገር ላይ አስተዋወቃችሁብን። ተበላ ሀገራችን እንጀራችን። የምሬን ነው የምላችሁ። እንጀራችንን ከለመዱ የውጭ ሀገር ዜጋም በሉት ምንም በሉት ሌላ ነገር አያይም በጭራሽ። ለምን አይ በጣም ከሩዝም ሆነ ከብዙ ነገሮች እኮ ሩዝም አንዳንዴ ቅያሬ ሲበላ ነው እንጂ ደስ የሚለው እንደ እንጀራ የሚያህል የለም። ሽሮ ብቻ ሳይሆን በጥሩ style በቃ ምን ልበላችሁ፣ በጥሩ style ከተሰራ የእኛ ምግብ የሚደርስ የለም። በአልጫው፣ በምኑ፣ በቀይ ስሩ፣ በቀይ ወጡ፣ በጥብሱ፣ በሁሉም በሽሮ በየአይነቱን ምናምን በቃ ከተደረገ የኛ እንጀራ እናቴ ያት አይገኝም እኮ ትላጣለሽ እንዴ! የምር አይገኝም። ብትፈልጉ ራሱ አታገኙም። ምክንያቱም እዚህ ሀገር ኩብዝ ነው። ኩብዝ ምናምን ሩዝ፣ መኮረኒ፣ ኢንዶሚ ምናምን ነው የሚበሉት። ከዚህ ግን እንጀራ ቢለምዱ ኩብዝ የሚባል ነገር ራሱ ይጠፋል። ኩብዝ ነገር እናቴ የእኛን ሀገር ዳቦ ያን የስንዴ ዳቦና የበቆሎ ዳቦ አይተሻል አይደለ? ያንን ካገኙ እናቴ አይወልግ አይፈልግም ከሊ ወሊ ነው የሚለው። እንጀራ ነው እየበላ አረብ የሚተኛው። አረቦች ይዤ መጥቼ አንዴ ማለት ነው እንጀራ በላኋቸውና ምንድን ነው ያሉት? ሆዳቸው ከብዷቸው ጣፍጧቸው በሉት። በርበሬ ሳላረግበት እንዳያቃጥላቸው ሰርቼ አበላኋቸው። ከዛ በኋላ በልተው በልተው ጣፍጧቸው ወደ ላይ ኋላ ጥሩ ነው ብለው በልተው በልተው በኋላ ኧረ እኛ ምን እናደርጋለን? ሽንት ቤት በመሮጥ ከብዷቸው ከዚህ ገቡ ወደ ቤት። ስለዚህ እኔ ምን አገባኝ ዘነጣጥል። ለማንኛውም ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። የሚደብር ነገር አይደለም አይደል? ስለዚህ እንጀራችንም እናንተም እንደምትጣፍጡ ነው። ስለዚህ ራሳችሁን ክብራችሁን ዝቅ አታርጉ። በራሳችሁ ኩሩ። ትፈለጋላችሁ። ገና ገና ወደፊት ፈላጊ ተፈላጊ እንሆናለን። ተፈላጊ እንሆናለን። ምንም አትጠራጠሩ። ይመቻችሁ በቃ።